እሺ፣ ይሰማል?
ይሰማል።
እሺ፣ እግዚአብሔር ይመስገን። እዚህ ጋ አንድ ጊዜ ጌታ ይመስገን።
ውስጥ ሆነህ ነው የምታካፍለን አይደለ?
አቤት።
Church ግቢ ውስጥ ሆነህ ነው የምታካፍለን።
አዎ፣ እዛ ከመንገድ ማዶ ሆኜ ነው። እንግዲህ
ጌታ ይባርክህ።
እድሜ ለቴክኖሎጂ። እግዚአብሔር ይመስገን። ስለዚህ ጊዜ ጌታን አመሰግናለሁ። እስቲ ጌታ እንዲያስተምረን እኔም ጌታ ጸጋው እንዲያበዛልኝ እንጸልይ። እግዚአብሔር አምላኬ ሆይ፣ ስለዚህ ጊዜ አመሰግንሃለሁ። እግዚአብሔር አምላካችን ሆይ፣ ይህንን ጊዜ ደግሞ ለአንተ እንቀድሳለን። አስቀድሞም ፓስተር እንደጸለየው እግዚአብሔር አምላካችን ሆይ፣ እኔም ተስማምቼ በፊትህ እቀርባለሁ። እግዚአብሔር አምላካችን ሆይ፣ ከኛ የሆነ ምንም ነገር የለም። ሁሉ ከአንተ፣ ሁሉ በአንተ፣ ሁሉ ለአንተ ነውና። እግዚአብሔር አምላካችን ሆይ፣ መንፈስ ቅዱስ አንተ ይህን ጊዜ ተቆጣጠር። አንተ የወደድከውን ጌታ ሆይ ተናገረን፣ አስተምረን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይመስገን። የዛሬውን ትምህርት ጌታ በልቤ ያስቀመጠው እዚህ እሁድ እሁድ ከምንማረው የዮሐንስ ራእይ ጥናት ስለ ትያጥሮን ቤተ ክርስቲያን ሳጠና፣ really ማስጠናት ብቻ ሳይሆን ለራሴ ትልቅ ትምህርት እየሆነኝ ስለሆነ ለራሴ ሳጠና ጌታ ያስተማረኝን share ለማድረግ ብዬ ነው። ያለፈው እሁድ ትንሽ ጀመር አድርጌው ነበረ። በራእይ ምዕራፍ 2 ቁጥር 24 ላይ ለትያጥሮን ከተነገረው መልእክት ውስጥ አንድ ጥቅስ አነባለሁ። ምን ይላቸዋል? ዳሩ ግን ይህን ትምህርት ለማትይዙ፣ እንግዲህ ቀደም ብሎ በስህተት ትምህርት ውስጥ ስለነበሩ ስለሚገሰጹ ሰዎች የቤተ ክርስቲያኒቱ አካል ይናገርና፣ ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እንደነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላቸዋል። እና በተለይ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ የሚለው፣ ለማታውቁ የምትለዋ ቃል በጣም ብዙ ነገር በውስጤ ጫረች። መቼስ የእግዚአብሔር ቃል ሕያው ነው። ብዙ ገጽታ አለው። እንደ ዕንቁ፣ እንደ አልማዝ ብዙ የሚያብረቀርቅ ነገር በውስጣችን ይፈነጥቃል። 100 ጊዜ ብታነቡት 100ውንም ጊዜ በተለያየ መንገድ የእግዚአብሔር መንፈስ ሊናገራችሁ ይችላል። እና ይሄ ለማታውቁ የሚለው ቃል በሙገሳ መልክ ነው የተጻፈው። የሚገርመው አለማወቃቸውን ሲያመሰግን ነው የምናየው። ብዙ ጊዜ እንደምናውቀው ያው እውቀት መልካም ነው፣ አለማወቅ ደግሞ መጥፎ ነው፣ generally speaking። እዚህ ላይ ግን አለማወቃቸውን፣ በተለይ እነዚህ በስህተት ትምህርት ውስጥ ያሉ የሰይጣን ጥልቅ ነገር እያሉ የሚያሞካሹትን ነገር ያንን ለማታውቁ ይላቸዋል። ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ስለዚህ ማወቅ የሌለብን እውቀት አለ ማለት ነው። ብናውቀው ጎጂ የሆነ እውቀት አለ ማለት ነው።
ጤናማ ያልሆነ እውቀት አለ ማለት ነው። ከህይወታችን፣ ከ system ኣችን፣ ከአእምሯችን፣ ከመንፈሳችን ማስወገድ ያለብን እውቀት አለ ማለት ነው። እና እንደው በአጠቃላይ በምናይበት ጊዜ በእግዚአብሔር ቃል ውስጥ ስለ እውቀት መጀመሪያ የምናነበው በዘፍጥረት ምዕራፍ 2 ላይ እንደሆነ እናያለን። እግዚአብሔር አዳምና ሔዋንን በኤደን ገነት ካስቀመጣቸው በኋላ፣ የሚያስፈልጋቸውን ነገር ሁሉ ካዘጋጀላቸው በኋላ በዘፍጥረት 2:17 ላይ ምን ይላል? ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ ይለዋል ለአዳም። እንግዲህ ሔዋን ገና ከጎኑ ወጥታ አልተሰራችም ነበረ። ስለዚህ ትእዛዙን የሰጠው ለአዳም ነበረ። መልካምንና ክፉን ከሚያስታውቀው ዛፍ አትብላ። በኋላ ታሪኩን እናውቃለን። ሔዋን በእባብ በዲያብሎስ ተታላ ፍሬውን በላች። እግዚአብሔር እንደ እርሱ እንዳትሆኑ ፈልጎ ነው እንጂ ይሄ ፍሬው ክፉ መጥፎ ስለሆነ አይደለም። ግን እግዚአብሔር somehow እንደው በ ill motive፣ ጤናማ ባልሆነ መንገድ ነው ይሄንን ትእዛዝ የሰጣችሁ ብሎ እግዚአብሔርን question እንድታደርግ አደረገ። እሷም ፍሬው ለዓይን እንደሚያስጎመጅ አየች ይላል። ጎመጀች፣ ቀጥፋ በላች። በኋላም ደግሞ ለባሏ ሰጠችው። ያው የምናውቀው ታሪክ ነው። ከዛ በኋላ የሆነውን እናውቃለን። ፍርሃት፣ ጥርጣሬ፣ ድንጋጤ፣ ኃጢአት ወደ ሕይወታቸው ሲገባ እናያለን። በእነሱ ላይ የነበረው ጸጋ ከነሱ ሲርቅ እናያለን። ራቁታቸውን እንደሆኑ ሲያውቁ፣ እንደውም የእግዚአብሔር ቃል ዓይናቸው ሲከፈት ይላል። እና በኋላ እግዚአብሔር ወደ እነሱ መጣና በዘፍጥረት 3:22 ላይ እግዚአብሔር አምላክም አለ፣ እነሆ አዳም መልካሙንና ክፉን ለማወቅ ከኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ብሎ ያው ከኤደን ገነት ያስወጣዋል። እኔ ብዙ ጊዜ ግራ የሚገባኝ ነገር ነበረ። ምንድን ነው መልካምንና ክፉውን ማወቅ መለየት ምን ክፋት አለው የሚል እንደው የማይገባኝ part ነበረው ይሄንን ክፍል ሳነብ ብዙ ጊዜ። አሁን ግን በዚህ ጥናት ላይ ይሄን ነገር ሳሰላስል የተረዳሁት ነገር ምንድን ነው? አዳምና ሔዋን ያንን አትብሉ የተባለውን ክፉንና መልካሙን የሚያሳውቅን ፍሬ ከበሉ በኋላ፣ ከዛ ከመብላታቸው በፊት የሚያውቁት መልካም ነገር ብቻ ነበረ። የሚያውቁት የእግዚአብሔርን ነገር ብቻ ነበረ። እስቲ imagine አድርጉ። በቃ የምታውቁት መልካም የሆነውን ነገር ብቻ ቢሆን፣ በአእምሯችሁ በልቦናችሁ የተጻፈው በልባችሁ የሚመላለሰው ሐሳብ በሙሉ መልካም ብቻ ነበረ ከሀ እስከ ፐ። በኋላ ግን ያንን ፍሬውን ከበሉ በኋላ፣ መልካምና ክፉን የሚያስታውቀውን ዛፍ ከበሉ በኋላ መልካምን ብቻ ሳይሆን ክፉውንም ማወቅ ጀመሩ። እንግዲህ ዋናው ትልቁ ነገር እዛ ነው። ክፉውን ማወቅ ጀመሩ። መልካም ብቻ ሳይሆን፣ ስለ እግዚአብሔር ብቻ ሳይሆን፣ እግዚአብሔርን ብቻ ሳይሆን ክፉውንም ማወቅ ጀመሩ። ከዚህ በፊት ፓስተር አንድ ከጥቂት ሳምንታት በፊት ሲያስተምር ስለ ቁጣ ተቆጡ ኃጢአትንም አታድርጉ የሚለውን ሲናገር አንድ በጣም ልቤ ውስጥ የገባ ቃል ተናገረ።
እንደዚህ የተባለው ቁጣ የኃጢአት ጎረቤት ስለሆነ ነው አለ። ቁጣ የእግዚአብሔር ቃል ተቆጡ ይላል። አዎ መልካም ቁጣ አለ፣ የጽድቅ ቁጣ አለ። አዎ ግን የቁጣ በአጠቃላይ የኃጢአት ጎረቤት ስለሆነ ነው፣ መጠንቀቅ አለብን አለ። እዚህም ላይ እሱ ከተናገረው ተውሼ መናገር የምፈልገው ክፉን ማወቅ ክፉን የማድረግ ጎረቤት ነው። አዳምና ሔዋን ከመውደቃቸው በፊት፣ ያንን ፍሬ ከመብላታቸው በፊት፣ መልካሙና ክፉን ከሚያስታውቀው ዛፍ ከመብላታቸው በፊት የሚያውቁት መልካም ብቻ ነበረ። መልካም የሆነውን ነገር ብቻ፣ ከእግዚአብሔር የሆነውን ነገር ብቻ ነበረ። ምክንያቱም የተፈጠሩትም የተሰሩትም እግዚአብሔር እንዳለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን በመልኩ በምሳሌው ፈጠረ ነው የሚለው። ስለዚህ በእነሱ ውስጥ ያለው ምስል የእግዚአብሔር ምስል ብቻ ነበረ። የእግዚአብሔር ምሳሌ ብቻ ነበረ። የእግዚአብሔር ነገር ብቻ ነበረ። የእግዚአብሔር እውቀት ብቻ ነበረ። መልካም እውቀት ብቻ ነበረ። ፍሬውን ከበሉ በኋላ ግን በዛ መልካም እውቀት ላይ ክፉ እውቀት ተጨመረበት። ክፉን ማወቅ ደግሞ ክፉን የማድረግ ወይም የኃጢአት ጎረቤት ነው። በተግባርም ቃየን አቤልን በክፋት ተነስቶ ሲገድለው የክፉ እውቀት፣ የክፉ ሐሳብ ወደ ክፉ ድርጊት፣ ወደ ኃጢአት ሲለወጥ እናያለን። እና በአጠቃላይ በእግዚአብሔር ቃል ውስጥ ሁለት አይነት እውቀቶች እንዳሉ እናያለን። የእግዚአብሔር ቃል በምሳሌ 19:2 ላይ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። በአጠቃላይ እውቀት ለነፍስ ለሰው አስፈላጊ ነገር ነው። እንደው ዝም ብለን አላዋቂ ሆነን መኖር የለብንም። ነገር ግን ጥያቄው ምንድን ነው? እቺ ነፍስ የሚያስፈልጋት እውቀት፣ ሊኖርባት የሚገባው እውቀት፣ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም የተባለው አይነት እውቀት ምን አይነት እውቀት ነው? ምን አይነት እውቀት ነው በእኛ ነፍስ ውስጥ ሊኖር የሚገባው? በነፍሳችን ሊሞላ የሚገባው ምን አይነት እውቀት ነው? እና በእግዚአብሔር ቃል ውስጥ በአጠቃላይ ሁለት አይነት እውቀቶች አድርገን ልንከፍላቸው እንችላለን። አንደኛው ክፉ እውቀት፣ ጤናማ ያልሆነ፣ ትክክል ያልሆነ፣ ጠቃሚ ያልሆነ፣ ባናውቀው የሚሻል እውቀት አለ። አውቀነውም ከሆነ ልናስወግደው የሚገባ፣ ልክ ጤናማ ያልሆነ ምግብ ስትበሉ እንደውም አንዳንድ ጊዜ ሆዳችሁ ራሱ ምን አመጣህብኝ ይላችኋል። ምንድን ነው? ይጥወለውላል ውስጣችሁ፣ አይስማማውም ሰውነታችሁ፣ አንጀታችሁ አይፈልገውም፣ አይወደውም። ስለዚህ እግዚአብሔር ራሱ ያዘጋጀው mechanism አለ። አንዳንዴ ይወጣል። አይደለም እንዴ? ምን ነገር ነው ውስጥ ያስገባኸው? ይሄ ነገር እኮ ለሰውነት ለአካል አይጠቅምም፣ አያስፈልግም፣ ጤናማ አይደለም ብሎ ይወጣል። እንደዛ አይነትም እውቀት አለ በነፍስ ውስጥ ጤናማ ያልሆነ፣ ሊወገድ የሚገባው፣ delete ማድረግ ያለብን፣ erase በላጲስ ማጥፋት ያለብን፣ በእግዚአብሔር ቃል ላጲስ፣ በመንፈስ ቅዱስ ላጲስ ማስወገድ ያለብን፣ ልክ በእንግሊዝኛ learn and unlearn እንደሚሉት unlearn ማድረግ ያለብን፣ በነፍሳችን ውስጥ መቆየት፣ መመዝገብ፣ ተመዝግቦ መያዝ የሌለበት እውቀት፣ እንደውም ጤናማውን እውቀት ቦታ የሚወስድ፣ አንዳንድ ጊዜ ስልካችሁ ላይ ኮምፒውተራችሁ ላይ ያለው storage ዝም ብሎ junk ሊሰበስብ ይችላል። አላስፈላጊ ነገር ዝም ብሎ ቦታ የሚወስድ፣ አእምሯችሁን የሚወስድ፣ አእምሯችሁን የሚይዝ፣ መንፈሳችሁን የሚይዝ ግን የማይጠቅም ዝም ብሎ ቦታ የያዘ፣ ለአእምሯችሁ እስራት የሚሆን ጤናማ ያልሆነ እውቀት አንዳንድ ጊዜ ያንን የምናግበሰብስበት ጊዜ አለ። በእውቀት ስም ግን የማይጠቅም፣ ለነፍስ የማይጠቅም፣ የማይረባ እውቀት አለ። በአንጻሩ ደግሞ መልካም እውቀት፣ የሚያንጽ እውቀት፣ የበለጠ እግዚአብሔርን ወደ መምሰል የሚወስደን እውቀት ደግሞ አለ። እና ይሄኛው ክፉ የተባለው እውቀት፣ የማይጠቅመውን እውቀት የእግዚአብሔር ቃል ለምሳሌ በአንደኛ ጢሞቴዎስ 6 ከ20 እስከ 21 የውሸት እውቀት ይለዋል። የውሸት እውቀት፣ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ጸጋ ካንተ ጋር ይሁን ይላል። ይሄንን እውቀት፣ ጤናማ ያልሆነውን እውቀት የውሸት እውቀት ይለዋል። አንዳንዶች ይህን እውቀት አለን ብለው ይመካሉ፣ ይኩራራሉ። ግን ያ እውቀት እምነትን የሚያስት ነው። ለክርስትና ሕይወት የሚጠቅም አይደለም። ለእምነት የሚጠቅም አይደለም። በዓለም ያለ የውሸት እውቀት ነው። በውሸት እውቀት ከተባለ ለዓለም ከሚመች ይለዋል። ለዓለም የሚመች የውሸት እውቀት እንዳለ የእግዚአብሔር ቃል ይነግረናል። ሌላ ቦታ ደግሞ ይሄንን እውቀት፣ ይሄንን ጤናማ ያልሆነውን እውቀት የሚያስታብይ ነው ይላል። አንደኛ ቆሮንቶስ 8:1 ላይ ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል ይላል። ስለዚህ የሚያስታብይ እውቀት አለ። ደግሞ የእግዚአብሔር ቃል እንደሚለው ከኃጢአት ሁሉ ዋናው ኃጢአት ሰይጣንንም የንጋት ኮከብ የነበረውንም የመላእክት አለቃ የነበረውንም ሉሲፈርን ዲያብሎስ ያደረገው፣ እንዲወድቅ ያደረገው የትዕቢት ኃጢአት ነው። ስለዚህ ይሄ ወደ ትዕቢት የሚመራ ጤናማ ያልሆነ ደግሞ እውቀት እንዳለ ይነግረናል። ሌላ ቦታ ደግሞ ምን ይለዋል? ይህንን እውቀት ሌሎችን የሚያጠፋ እውቀት ይለዋል። እንደዚሁ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 10 ላይ አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። ለሌላው የማያስብ፣ potentially ሌሎችን ሊያጠፋ የሚችል እውቀት አለ። Selfish የሆነ እውቀት፣ ለራሱ ብቻ የሚመቸውን የሚያደርግ፣ የራሱን መብት ብቻ የሚጠብቅ፣ ለራሱ የሚመቸውን ብቻ ማድረግ የሚፈልግ እውቀት እንዳለ፣ ያ ደግሞ ሌሎችን ሊጎዳ እንደሚችል፣ በተለይ ደካማ ሕሊና ያላቸውን ይላል። ለሌሎች የማይጠነቀቅ እውቀት እንዳለ የእግዚአብሔር ቃል ይናገራል። Selfish የሆነ እውቀት። እንደዚሁ ደግሞ በአንደኛ ቆሮንቶስ 13:8 ላይ የሚሻር እውቀት ይለዋል። የሚሻር ነው። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። የሚሻር እውቀት፣ ለጥቂት ጊዜ ብቻ የሚያገለግል እውቀት፣ ለጥቂት ጊዜ እውነት መስሎ የሚታይ በኋላ ግን የሚሻር፣ ልክ እንደ ቅርፊት ወልቆ ወድቆ የሚቀር እውቀት እንዳለ ይናገራል ጳውሎስ። ስለዚህ ሲናገር ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር ይላል። እዛ ላይ እንደ ልጅም አውቅም ነበር ልትሉ ትችላላችሁ። ምክንያቱም እሳቤ፣ ሐሳብ ወደ እውቀት ከእውቀት ጋር የተያያዘ ስለሆነ ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ይላል። አሁን ለምሳሌ በዚህ አገር በተለይ በ Western በምዕራባውያን ዓለም ለልጆች በ Christmas ጊዜ Santa Claus ነው ስጦታ ያመጣላችሁ ይሏቸዋል። በቃ ስጦታ ሲጎርፍላቸው ከ Santa Claus እንደመጣላቸው አድርገው ነው በየሞሉ በተለያየ ቦታም ሄደው ከ Santa Claus ጋር አብረው ፎቶ ይነሳሉ። ለነሱ ያ እውቀት በቃ ትልቅ እውቀት ነው። ጥሩ ትዝታ የሚሰጣቸው እውቀት ነው። ስጦታ የሚያገኙበት፣ መልካም ነገር የሚያገኙበት እውቀት ነው በልጅነት እሳቢያቸው። እያደጉ ሲሄዱ ግን ያ ትክክለኛ እውቀት፣ የእውነት እውቀት እንዳልነበረ ይረዳሉ። የልጅነት እውቀት እንደነበረ። እንደው ይሄንን ሳይ እንደው በድሮ ጊዜ እንኳን በምንማርበት ጊዜ elementary እንደዚህ ስንማር፣ ምናልባት በአሁኑ ጊዜ ያላችሁ ወጣቶች ትክክለኛውን ተምራችሁት ይሆናል። በፀሐይ ዙሪያ ዘጠኝ ፕላኔቶች አሉ ተብለን ነበረ የተማርነው አይደለም? በኋላ ከዘመናት በኋላ የመጨረሻዋ ፕሉቶ ትባል የነበረችዋ demoted ሆነች። አይ ፕሉቶ ከእንግዲህ ወዲህ ፕላኔት አይደለችም፣ ተሳስተን ነው በፕላኔትነት ደረጃ ያስቀምጠናት የነበረው፣ እሷ ዝም ብላ የድንጋይ ክምር ናት ብለው አሁን ፕሉቶ ከፕላኔትነት ተሽራ የድንጋይ ክምር ሆናለች። እና እንደዚህ የሚሻር እውቀት እንዳለ እናያለን። እያደግን ስንሄድ፣ ነገሩ እየጠለለ ሲሄድ፣ እየጠራ ሲሄድ፣ የበለጠ ነገሩ clear ሲሆን የሚሻር እውቀት እንዳለ እናያለን። ይሄኛው እንግዲህ የመጀመሪያው category እውነተኛ ያልሆነው በውሸት እውቀት የተባለ ያለው ጳውሎስ ከዛ ጎራ ያለው እውቀት ባህሪዎች ናቸው እስካሁን ያየናቸው። በሁለተኛው ደረጃ ደግሞ የምናየው እውነተኛ እውቀት፣ መልካም እውቀት፣ ከእግዚአብሔር ዘንድ የሆነ እውቀት፣ ሊኖረን የሚገባ እውቀት፣ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም የተባለለት ደግሞ እውቀት አለ በእግዚአብሔር ቃል ውስጥ። እና ይሄንን እውቀት የእግዚአብሔር ቃል በዕብራውያን 10:26 ላይ የእውነት እውቀት ይለዋል። ቅድም እንዳየነው ጳውሎስ ለጢሞቴዎስ ሲጽፍለት በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ ብሎ ነበረ። ያኛው የውሸት እውቀት ነው፣ ለዓለም የሚመች ነው፣ ከንቱ መለፍለፍ ያለበት ነው፣ ለነፍስ የማይጠቅም ነው፣ እምነትን የሚያስት ነው፣ እምነትን የሚሸረሽር ነው። ይሄኛውን እውቀት ግን የእውነት እውቀት ይለዋል። ዕብራውያን 10:26 ላይ የእውነትን እውቀት ከተቀበልን በኋላ ይላል። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ይላል።
አሁን ይህንን ጥቅስ ማብራራት ውስጥ አልገባም። የፈለግኩት የእውነት እውቀት ይለዋል። የእውነትን እውቀት ከተቀበልን በኋላ ይለዋል። እንግዲህ ጌታ እኔ መንገድና እውነት ሕይወትም ነኝ ብሎናል አይደለም? ስለዚህ ጌታን በምናውቅበት ጊዜ፣ ጌታን በምንቀበልበት ጊዜ፣ የክርስቶስ ኢየሱስን ጌትነትና አዳኝነት በምንቀበልበት ጊዜ የእውነትን እውቀት መቀበል መጀመራችን ነው። ይሄንን የእውነትን እውቀት ከተቀበልን በኋላ ኃጢአት ብናደርግ አይልም። መቼስ ኃጢአት የለብንም ብንል ውሸተኞች ነን አይደለም የሚለው ዮሐንስ፣ ሐዋርያው ዮሐንስ። የእውነትን እውቀት ከተቀበልን በኋላ ኃጢአት ብናደርግ አይልም። ወደን የምትለዋ ቃል it's very important። ወደን በቃ ከተቀበልነው እውነት የእውነት እውቀት ይልቅ፣ ከተቀበልነው እውነት ከሆነው ከክርስቶስ ይልቅ ኃጢአትን ወደን ከሄድን ማለት ነው። የኃጢአት እንደገና ወደ ኃጢአት ባርነት ከተመለስን፣ ኃጢአት ይሻለኛል፣ ኃጢአት ይጣፍጠኛል፣ የበለጠ የወደድኩት ኃጢአትን ነው ካልን ማለት ነው። እንደዛ ካልን የእውነት እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም ይላል። ቀጥሎ ደግሞ ይህንን እውቀት የእግዚአብሔር እውቀት ይለዋል። ይሄ ሁለተኛው እውቀት የእውነት እውቀት የተባለው እውቀት የእግዚአብሔር እውቀት ነው። የጌታችን የኢየሱስ ክርስቶስ እውቀት ይለዋል። እግዚአብሔርን ከማወቅ ጋር የተያያዘ እውቀት ነው። ልክ አዳምና ሔዋን ክፉና መልካሙና ክፉን ከሚያስታውቀው ፍሬ ከበሉ በኋላ ያውቁ የነበሩት መልካም ብቻ የነበረውን አሁን ደግሞ ወደ ክፉ፣ ክፉን ወደ ማወቅ እንደተጨመረበት ወደ ክፉ እውቀት እንደሄዱ ይሄኛውን የእግዚአብሔር እውቀት ይለዋል። የክርስቶስ የጌታችን የኢየሱስ ክርስቶስ እውቀት ይለዋል። ክፉ የሌለበት ማለት ነው። ክፉ ያልተጨመረበት እውቀት። ወደ ቆላስያስ ሰዎች ምዕራፍ 3 ቁጥር 10 ላይ ምን ይላል? የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ይሄ ቃል ይገርማችኋል። እንደው ከዚህ በፊት ያላየሁትን ያላስተዋልኩትን ነገር ነው ያስተዋልኩት። እዚህ ላይ የፈጠረውንም ምሳሌ እንዲመስል ወደኋላ ከውድቀት በፊት ከዘፍጥረት ምዕራፍ 3 በፊት በምንሄድበት ጊዜ እግዚአብሔር አዳምን በሚሰራበት ጊዜ ከአፈር አበጀው። ከዛ በኋላም እፍ አለበት፣ እስትንፋስን እፍ አለበት፣ ሕያው ነፍስ ያለውም ሆነ ሲል እግዚአብሔር ምን ብሎ ነው? ዲዛይኑ ምንድን ነበረ? መቼስ የትኛውንም ነገር አንድ ፋብሪካ አንድን ነገር በሚሰራበት ጊዜ የራሱ specification አለው፣ የራሱ ዲዛይን አለው። ምን እንዲሆንለት ነው ያንን ነገር የሰራው? ምን እንዲመስል ነው ያንን ነገር የሰራው? ምን እንዲያደርግ ነው ያንን ነገር የሰራው? እግዚአብሔር አዳምን ሰውን ከመፍጠሩ በፊት ምንድን ነው ያለው? ሰውን በመልካችን እንደ ምሳሌያችን እንፍጠር። ስለዚህ ሰው የተፈጠረው እግዚአብሔርን ለመምሰል ነው። እግዚአብሔርን ብቻ መስሎ ነው የተፈጠረው የተሰራው። የ original ኡ design ዋናው ሰሪው ፈጣሪው ሲፈጥረው ሲሰራው specification ኑ ዲዛይኑ እግዚአብሔርን መስሎ እንዲኖር ነው። ማንነቱ እግዚአብሔርን መምሰል ነው። ከዘፍጥረት ምዕራፍ 3 በፊት ያለው ታሪክ እንደዛ ነው፣ ዲዛይኑን በምናይበት ጊዜ። እና እዚህ ላይ ቆላስያስ 3:10 ላይ የፈጠረውንም ምሳሌ እንዲመስል ይላል። የሚገርም አባባል ነው። የፈጠረውን ገና ከጅምሩ እኔን እንድትመስል ነው የፈጠርኩህ፣ እኔን እንድትመስል ነው የሰራሁህ ብሎ እግዚአብሔር በመልካችን እንደ ምሳሌያችን ሰውን እንፍጠር ብሎ ዲዛይኑን specification ኑን ነግሮ እንደፈጠረው እዚህ በኋላ ደግሞ የሆነውን እናውቃለን። ምዕራፍ 3 ላይ ይሄ እግዚአብሔርን ለመምሰል እግዚአብሔርን መስሎ የተፈጠረ ሰው መልካምን ብቻ ለማወቅ፣ እግዚአብሔርን ብቻ ለማወቅ የተፈጠረ ሰው በእባቡ በኩል ዲያብሎስ ክፉን እውቀት introduce ስላደረገበት እግዚአብሔርን መምሰሉን የሚያቆሽሽ፣ መልኩን የእግዚአብሔርን መልክ ከአዳምና ከሔዋን ላይ የሚያጨቀይ፣ ጭቃ የሚቀባ ነገር፣ ክፉን ነገር፣ መልካም ብቻ የነበረውን ክፉን የደባለቀ ነገር እውቀት ስለመጣ ያ እግዚአብሔር የፈጠረው ምሳሌ ተበላሸ፣ ምስሉ ተበላሸ። እግዚአብሔርን መምሰል በውስጣቸው የነበረው ራቁታቸውን ሆነው እንኳን የእግዚአብሔር ጸጋ ሸፍኗቸው የነበረበትን የእግዚአብሔርን ምሳሌ አበላሹ። መልካቸውን የእግዚአብሔርን መልክ በውስጣቸው የነበረውን አበላሹ። እና አሁን ደግሞ እግዚአብሔር በክርስቶስ ኢየሱስ በኩል እያደረገ ያለው ምንድን ነው ነው የሚለው? የፈጠረውንም ምሳሌ እንዲመስል እንደገና ወደ original ኡ design እንዲመለስ ማለት ነው። እንደዚህ የሚመለሰው በምንድን ነው ነው የሚለው? የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። እንግዲህ አዲሱ ሰው በክርስቶስ ኢየሱስ በሁለተኛው አዳም ያገኘነው ማንነት ነው፣ ያገኘነው የመንፈስ መታደስ ነው። ስለዚህ ሰው በኃጢአት ምክንያት ከወደቀ በኋላ በፊት ወደ ነበረበት ወደ እግዚአብሔር ምሳሌ ወደ ተፈጠረበት፣ በመልካችን እንደ ምሳሌያችን እንፍጠር ብሎ ወደ ተፈጠረበት ወደዚያ እግዚአብሔርን ወደ መምሰል አንድ ሰው መመለስ የሚችለው ይህንን ጤናማውን የሆነውን እውቀት ከክርስቶስ ኢየሱስ የሆነውን ከእግዚአብሔር የሆነውን እውቀት እያገኘ እየተሞላ በዚያ እየታደሰ ሲሄድ ነው። የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። እንደዚሁ ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 ምን ይላል? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። ይሄንን በክርስቶስ ኢየሱስ በኩል ወደ ዘላለም ሕይወት የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል። በቃ እግዚአብሔርን መምሰል የሚለው ቃል በቃ ለእኔ እንደገና አዲስ ትርጉም እየሰጠኝ ነው። ምክንያቱም እግዚአብሔርን መምሰል ማለት ምንድን ነው? እግዚአብሔር አስቀድሞ ገና ከጅምሩ ወደ ሰራበት ወደ original ኡ design መመለስ ማለት ነው። ምክንያቱም እግዚአብሔር አዳምና ሔዋንን ሲሰራ ሰውን በመልካችን እንደ ምሳሌያችን እንፍጠር ነበር ያለው። እርሱን መስሎ ነበረ የተሰራው። እግዚአብሔርን መምሰል ባህሪው ሆኖ በቃ የተፈጥሮ ባህሪው ሆኖ ነበረ አዳምና ሔዋን የተሰሩት። ስለዚህ አሁንም እግዚአብሔርን መምሰል ስንል በቃ ወደዛ ወደ original ኡ design መመለስ ማለት ነው። ክፉ ክፉውን አስወግደን ይሄ በዲያብሎስ በኩል የመጣብንን ክፉ እውቀት፣ እያስወገድን የጠራንን በማወቅ ከእርሱ የሆነውን ደግሞ መልካሙን እውቀት፣ ጤናማ የሆነውን እውቀት፣ እንደ እግዚአብሔር ቃል የሆነውን እውቀት፣ ከእግዚአብሔር መንፈስ የሚመጣልንን የሚፈስልንን እውቀት እየተሞላን እየተቀበልን የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ይለዋል። እዚህ ጋር በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። እና ይሄ ከእግዚአብሔርና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምናገኘው እውቀት ወደ original ኡ design እግዚአብሔርን ወደ መምሰል ያመጣችኋል ነው የሚለን። እንደዚሁ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። የሚገርመው ይሄ እውቀት ብንዝቀው ብንዝቀው ብንማረው ብንማረው አውቀን የማንጨርሰው እውቀት ነው። አድገን የማንጨርሰው እውቀት ነው። የማንደርስበት አሁን እኮ ለዕድሜ ልክ አይደለም፣ ለዘለዓለም ለዘለዓለም ብንማረው ብንማረው ብንቀበለው የማንጨርሰው እውቀት ነው። እንደዚሁ ቆላስያስ 1 ከቁጥር 10 እስከ 12 በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። ሌላ ቦታ ምን ይላል? ይሄ የእግዚአብሔር እውቀት የክርስቶስ ኢየሱስ እውቀት ነፍሳችን ልትሞላበት የሚገባው ጤናማ የሆነው እውነት የሆነው እውቀት ሁል ጊዜ የሚዋጋው ሌላ ነገር እንዳለ፣ ተቃራኒ ነገር እንዳለ እናያለን። ልክ እግዚአብሔር መመሪያን ከሰጣቸው በኋላ ለአዳምና ለሔዋን ከዚች መልካምና ክፉን ከምታሳየው ፍሬ ዛፍ ፍሬ አትብሉ ካላቸው በኋላ ተቃዋሚ ተጻራሪ ነገር እንደመጣ ያንን የእግዚአብሔርን እውቀት፣ የእግዚአብሔርን ቃል፣ የእግዚአብሔርን መመሪያ የሚጻረር ክፉ ነገር እንደመጣ እኛም ይሄንን የእግዚአብሔርን እውቀት የጌታችን የኢየሱስ ክርስቶስን እውቀት በዛ ለማደግ በምናደርገው ጉዞ ሁል ጊዜ የሚቃወም ነገር እንዳለ ይነግረናል። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። በዚህ በእግዚአብሔር እውቀት ላይ የሚነሳ ተጻራሪ ጤናማ ያልሆነ እውቀት አለ። እምነትን ለማሳት የሚፈልግ ልክ በእባብ በኩል መጥቶ ሔዋንን እምነቷን እንዳሳታት፣ እምነቷን እንደሸረሸረ፣ እንደወሰደ፣ እንዳታለለ እኛም በዚህ በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጤናማ በሆነው እውቀት እንዳናድግ አንዴ ካወቅነው በኋላም እንኳን ያንን እውቀት የሚፈትን እውቀት አለ። ያንን እውቀት፣ ያንን የእውነት እውቀት እንደ ውሸት አድርጎ የሚያሳየን ጤናማ ያልሆነ በእግዚአብሔርም እውቀት ላይ የሚነሳ ይለዋል።
ራሱን ከፍ የሚያደርግ፣ ዲያብሎስ ራሱን ከእግዚአብሔር ዙፋን በላይ፣ ከእግዚአብሔር በላይ ከፍ ሊያደርግ ሞክሮ አይደለም የወደቀው? እኛም በተቀበልነው በዚህ በእግዚአብሔር እውቀት ላይ የሚነሳብን ራሱን ከፍ የሚያደርግ እውቀት አለ። ያንን ሁሉ እናፈርሳለን ይላል። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መጀመሪያ ደግሞ የምንማርከው የራሳችንን አእምሮ ነው። ለክርስቶስ ኢየሱስ ለመገዛት ለመታዘዝ የራሳችንን አእምሮ ምርኮኛ አድርገን በሱ እግር ፊት እናስገዛለን። እንደዚሁ ሁለተኛ ቆሮንቶስ 2 ላይ ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ። እዚህ ላይ ደስ ይለኛል። ክርስቶስ ኢየሱስን ምን ይለዋል? የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ደስ አይልም? ክርስቶስ ኢየሱስን የእግዚአብሔር ምስጢር ይለዋል። ስለዚህ ክርስቶስ ኢየሱስን ማወቅ የእግዚአብሔርን ምስጢር ማወቅ ነው። ታስታውሳላችሁ፣ ጌታ ስለ ደቀ መዛሙርቱ ወደ አባቱ ለአባቱ ሲያመሰግን፣ አባት ሆይ ከጥበበኞች ሰውረህ ከታላላቆች ሰውረህ ይህንን ምስጢር ለእነዚህ ስለገለጽክላቸው አመሰግንሃለሁ አለ። ክርስቶስ ኢየሱስን ማወቅ የእግዚአብሔርን ምስጢር ማወቅ ነው። የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። ቀጥሎ ምን ይለዋል? የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። ደስ አይልም? ክርስቶስ ሁሉ በሁሉ የሆነ ጌታ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይህንን መዝገብ ብትቆፍሩት ብትዝቁት አያልቅም፣ አትደርሱበትም። የተሰወረ ነው። እሱ የፈቀደውን ያህል ይገልጽልናል። የተሰወረ የጥበብና የእውቀት መዝገብ ይለዋል። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለዘላለም ይህንን የተሰወረ መዝገብ ገልጠን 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 ተረድተን አንጨርሰውም። የዘላለም homework ይሆነናል። እንደዚሁ ኤፌሶን 3 ላይ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም በላይ ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። እዚህ ላይ የሚጠቀምባቸው ቃላቶች በጣም ይገርማሉ። መጀመሪያ ምን ይላል? ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ። እንግዲህ ያልጠቀሰው dimension የለም እኮ በቃ ምን ያህል መሆኑ ለማስተዋል ከመታወቅም የሚያልፈውን አውቀን ልንጨርሰው የማንችለውን ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። እንግዲህ እዚህ ላይ ከክርስቶስ ባህሪ አንዱን ነው የሚወስደው፣ ፍቅሩን። ፍቅሩን ብቻ ለማወቅ ዘላለም አይበቃንም፣ ለዘላለም አንጨርሰውም። ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ይሄ የእግዚአብሔር እውቀት፣ የክርስቶስ ኢየሱስ እውቀት፣ እውነት የተባለው እውቀት፣ ይሄ መልካም እውቀት፣ አዳምና ሔዋን ከጅምሩ የነበራቸው እውቀት፣ ያ ክፉ እውቀት ከመምጣቱ በፊት የነበራቸው እውቀት፣ እግዚአብሔርን ማወቅ፣ የፈጠረውን እንዲመስል የሚያደርገን ማወቅ ለዘላለም አውቀን የማንጨርሰው ነው። እና ጳውሎስ ስለ ራሱ ሲናገር በፊልጵስዩስ ምዕራፍ 3 ከቁጥር 8 እስከ 11፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት የግል ያደርገዋል። ደስ ይላል። ጳውሎስ ዝም ብሎ lecture አይደለም የሚሰጠን፣ ዝም ብሎ ንግግር አይደለም። የራሴ ያለውን ነገር ነው። የግሉ ያደረገውን ነገር ነው። ነፍሱ የምትጠማውን ነገር ነው የሚነግረን። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ፣ ያለኝ ነገር ሁሉ ማለቱ ነው። አውቃለሁ የምለው ነገር ሁሉ፣ የኔ ነው የምለው ነገር ሁሉ፣ even መልካም የተባለው ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ፣ ስለ ክርስቶስ ኢየሱስ እውቀት ማለቱ ነው። ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ከክርስቶስ ኢየሱስ ጋር ሲያወዳድረው ጳውሎስ ከክርስቶስ ኢየሱስ እውቀት ጋር፣ እርሱን ከማወቅ ጋር ሲያወዳድረው ሌላውን ነገር ሁሉ እንደ ጉድፍ ቆጥራለሁ ይላል። ጳውሎስ እኮ ትምክህት እኮ ካስፈለገ እኔ የምመካበት አለኝ ብሎ አንዳንዴ ነሸጥ ሲያደርገው የትምክህት ሊመካበት የሚችልባቸውን ነገሮች ይደረድርልናል። ከፈሪሳዊ ፈሪሳዊ ነኝ፣ በሕግ በኩል ካላችሁ ከእውቅ ከሆነው ከገማልያል እግር ስር የተማርኩኝ ነኝ። ስለ ጽድቅ በሕግ ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩኝ እያለ ይደረድራል። Resume ውን ይደረድራል። ገድሉን ይደረድራል። አለኝ እኮ ብል ማለት ብፈልግ፣ መመካት ብፈልግ እኮ ብዙ ነገሮች አሉኝ ብሎ እንደ ሰው ልናገር ፍቀዱልኝ ይላል። እዚህ ላይ ግን ይህንን ከእውቀት ሁሉ በላይ የሆነውን ጌታዬን አውቅ ዘንድ ይላል። ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ወገኖቼ፣ አንዳንድ የእግዚአብሔርን ቃል ስታነቡ ደንገጥ እያላችሁ ነው የምታነቡት። እኔንም አሁን እንደው የምመኘውን ነው የምናገረው እንጂ የደረስኩበትን አይደለም። እኔ ብሆን ጌታ ሆይ መከራዋን እንኳን እባክህ በልኩ አድርጋት፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንደ ባለ አእምሮ ራሴ ብጸልይ ጌታ ሆይ እችን እችን እንኳን እንደው እባክህ በልኩ አድርጋት ነው የምንለው። ምክንያቱም ያለ እግዚአብሔር ጸጋ የሚቻል ነገር የለም። ግን እዚህ ላይ ጳውሎስ የሚመኘውን ነው የሚነግረን። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይገርማችኋል፣ ይህንን ቃል እንደው ሳሰላስል እግዚአብሔር ግን ልክ እንደ ጸለየው ነው፣ እዚህ ላይ እንደ ጻፈው ነው ያደረገለት። ታስታውሳላችሁ፣ ሁለተኛ ጢሞቴዎስ ላይ ሊሄድ ሲል እኔ ሕይወቴ ነፍሴ እንደሚፈስ መስዋዕት የምትፈስበት ጊዜ ደርሷል አለ። ታይቶት ማለት ነው። ለክርስቶስ ሰማዕት ሆኖ እንደሚሄድ አውቆ፣ ያው በታሪክ እንግዲህ እንደምንሰማው በኔሮ ሰይፍ ተሰይፎ ነው፣ ደሙ ፈሶ ነው የሄደው። ደሙ ለእግዚአብሔር እንደ ጽዋ እንደ መስዋዕት ፈሶ ነው የሄደው። ልክ እዚህ ላይ እመኛለሁ እንዳለው በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እና በጣም የሚገርመው እንደዚህ ያስባለው ለክርስቶስ ኢየሱስ እውቀት የነበረው ጥማት ነው፣ የነበረው ረሃብ ነው። እርሱን ለማወቅ የነበረው ረሃብ ነው። በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ቀጥሎ ደግሞ ወረድ ብሎ ምን ይላል? በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ወይም እንደ እዳሪ፣ ከሰውና ከከብት ወጥቶ በመሬት ላይ እንደሚጣል እዳሪ እቆጥራለሁ። እና ክርስቶስ ኢየሱስን ማወቅ፣ የክርስቶስ ኢየሱስ እውቀት ምን ያህል የከበረ እንደሆነ፣ ሌላውን መልካም የሚባለውን ነገር እንኳን እንደ ጉድፍ የሚያስቆጥር እንደሆነ ነው የሚነግረን። እና በአጠቃላይ እግዚአብሔር በፊታችን በብሉይ ኪዳንም በአዲስ ኪዳንም እንደምናየው በፊትህ በረከትን እና መርገምን አስቀምጫለሁ፣ ክፉውንና መልካሙን አስቀምጫለሁ እና አንተም ትክክለኛውን ነገር ምረጥ እንደሚለው በዚህ ሕይወት በምንኖርበት፣ በሕይወት ዘመናችን በምንኖርበት ጊዜ በፊታችን መልካም እውቀት አለ፣ ከእግዚአብሔር የሆነ እውቀት አለ፣ ከክርስቶስ ኢየሱስ የሆነ እውቀት አለ። ነፍሳችን ልትሞላበት የሚገባው እውቀት አለ። እኔ የዋህ በልቤም ትሑት ነኝና እንዳለው፣ ከእኔም ተማሩ እንዳለው፣ የዋህነት በየዋህነትና በትህትና የሚሞላን፣ የማያስታብየን፣ የውሸት እውቀት ያልሆነ እውነተኛ እውቀት አለ፣ ጤናማ የሆነ። ለምሳሌ ምግብ ስንመገብ እኮ በጣም እንጠነቀቃለን አይደለም? መልካም መልካሙን ነው መርጠን የምንመገበው። በተለይ እድሜያችን ገፋ ሲል ጨው አይብዛበት፣ ዘይት አይብዛበት፣ ይሄ አይብዛበት፣ ያ አይብዛበት። አንድ ሰው እንዳለው ሁለት ሰዎች፣ ሁለት group ኦች አየሁኝ አለ። አንድ ጊዜ ሬስቶራንት ሄጄ በአንድ ጠረጴዛ ላይ ሸምገል ያሉ ሰዎች ቁጭ ብለዋል። በሌላ ጠረጴዛ ላይ ደግሞ ወጣቶች ናቸው አለ። እና በዛ በጠና ያሉ አዛውንቶች በተቀመጡበት ጠረጴዛ ላይ waitress ዋ ሄዳ ሜኒዮን ስታቀርብላቸው በቃ ልክ እንደ ቃለ መጠይቅ ነው ሜኒዮ አቀባበሉ። እንዴት ነው ይሄ ነገር፣ እንደዚህ ይሄ ነገር አለው፣ ጨው አለው፣ ቅባቱ እንዴት ነው፣ ኮሌስተሮሉ እንዴት ነው? በቃ እሷን interrogate እንደማድረግ ነው። እና ብዙ ጊዜ ወስደው ያለውንም ነገር modify አድርገው አዘዙ። በሌላ ጠረጴዛ ላይ የተቀመጡት ወጣቶቹ ደግሞ እንግዲህ ማንም አይነካንም፣ ኃይለኞች ነን፣ ጤናሞች ነን ስለሚሉ በቃ ሜኒውም አላስፈለጋቸው። በቃ ላፋቸው የሚጣፍጣቸውን ነገር እንደው የ taste bud ኣቸውን፣ ምላሳቸውን ደስ የሚለውን ነገር በቃ ይህን ይህን ያን ብለው አዘዙ በጥቂት ሰከንዶች ውስጥ አለ። እና በሕይወታችንም ምርጫዎች አሉ ሁል ጊዜ። እነዚህ መልካም መልካም የሆነው ነገር ጥቂቶች ናቸው። ምንበላቸው ነገሮች ጥቂቶች ናቸው። አይደለም እንዴ? ለሰውነታችን ጠቃሚ የሆኑ፣ ህይወታችንን ሰውነታችንን የሚገነቡ ነገሮች፣ ጤናማ የሆኑ ነገሮች ጥቂቶች ናቸው። ግን ዝም ብለን ሁሉን ነገር ብናግበሰብስ እድሜያችንም ያንን ያህል ያጥራል። በእንግሊዝኛ toxin ይሏቸዋል አይደለም? ጤናማ ያልሆኑ ንጥረ ነገሮች በውስጣችን እያካበትን እንሄዳለን። ስለዚህ ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም እንዳለ ሊኖርባት የሚገባው እውቀት ጤናማው አይነት እውቀት ነው። አዳምና ሔዋን ከመውደቃቸው በፊት፣ መልካምና ክፉውን ከምታስታውቀው ፍሬ ከመብላታቸው በፊት የነበራቸው አይነት እውቀት ነው። እግዚአብሔርን የመምሰል እውቀት ነው። የፈጠረውን እንዲመስል እንደተባለ እግዚአብሔር ያንን እሱ አስቀድሞ አዳምና ሔዋንን ሲፈጥር ሲሰራ በነበረው design ና specification ያለውን እግዚአብሔርን የመምሰል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ባለው መልክ ያለውን እውቀት እየተቀበልን እና እርሱን ወደ መምሰል እየሄድን እግዚአብሔር በሕይወታችን ያዘጋጀውን ልንደርስበት ያቀደልንን እውቀትና ማንነት እንድንቀበል፣ ወደ እርሱ እርሱን ወደ ማወቅ እንድንሄድ እግዚአብሔር ይርዳን። ጳውሎስ እንዳለው ከሁሉ የሚበልጠውን እውቀት ክርስቶስ ኢየሱስን፣ የጌታዬን የክርስቶስ ኢየሱስን እውቀት እንዳለው በዚያ እውቀት እግዚአብሔር ያሳድገን፣ እግዚአብሔር ይሙላን። እግዚአብሔር ይመስገን። ጌታን ስለዚህ ጊዜ አመሰግናለሁ። ለፓስተር ኃይሉ አስተላልፋለሁ።